لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
بسم الله الرحمن الرحيم. الحمد لله رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير. ወንድም እህቶች፣ የአፍሪካ ቲቪ ተከታታዮች፣ ከሁሉ አስቀድሜ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ፣ ዛሬም እንደተለመደው ከአላህ ስብሓነሁ ወተዓላ ስሞች መካከል ሁለቱን ስሞች ይዤ ቀርቤያለሁ። ኢንሻአላህ ጊዜው ከበቃኝ እኒህን ሁለት ስሞች ለማየት እሞክራለሁ። የመጀመሪያው ስም ሁሉም የሚፈልገው፣ ያ ሰላም፣ ሁሉም የሚመኘው፣ ሁሉም በምን ባገኘሁት የሚለው የአላህ ስብሓነሁ ወተዓላ ስም ወሃብ የሚለው፣ አልወሃብ ሰጪ ማለት ነው እኮ፣ በብዛት የሚሰጥ፣ ትርፍርፍ የሚያደርግ አላህ ስብሓነሁ ወተዓላ ሁወ አልወሃብ፣ ሁወ አልወሃብ፣ አልወሃብ አለዚ ዩዕጢ ዓጣአ መን ላ የኽሻ ፋቃህ። አላህ በምንም አይነት ያልቅብኛል የማይል፣ ዩዕጢ ማ የሻኡ ሊመን የሻእ፣ የፈለገውን ለፈለገው የሚሰጥ። ነቢዩ ዓለይሂ ሰላቱ ወሰላም የአላህን ስጦታ ስፋት፣ ሀብት ስፋት ሲነግሩን ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ካኑ ፊ ሰዒድን ዋሒድ ፈሰአሉሁ ፈአዕጣ ኩለ መስአለትን ሱእለህ ኩለ ሳኢልን ሱእለህ ማ ነቀሰ ሚን ሙልኪሂ ሸይአ ከማ የንቁሱ። አያችሁት? ሱብሓነላህ። ምን ማለት ነው? ከመጀመሪያ ጀምራችሁ እስካሁን እስካላችሁበት ድረስ፣ እስከ መጨረሻው ዓለም ድረስ፣ እስከ መጨረሻው የአደም ልጅ መጀመሪያ አንስቶ እስከ መጨረሻው ልጃቸው ድረስ፣ ሰዎችም ጂኖችም አንድ ሜዳ ላይ ሁናችሁ ሁላችሁም ወደ አላህ ጥያቄያችሁን አቅርባችሁ፣ መኪና የሚፈልግ መኪና፣ አውሮፕላን የሚፈልግ አውሮፕላን፣ ቪላ የሚፈልግ ቪላ፣ ምንም ሁሉን ነገር አቅርባችሁ ሁላችሁንም ደግሞ ለምትፈልጉት ሰጥቷችሁ ከዚያ በኋላ ከአላህ ካዝና ይሄ የሰጣችሁ ሁሉ አንዲት መርፌ ባህር ውስጥ ቀይ ባህር አስገብተህ ስታዋጣ የሚያጎለውን ያህል ካልሆነ በስተቀር አያጎልም። ታጎላለች ምንም ነገር? ምንም እኮ አታጎልም። መርፌ አስሉ ምን ይዞ ይወጣል ከውሃ? ውሃ አይመጥ። የዚያን ያህል ነው የአላህ ጊናሁ፣ የአላህ ፈድሉህ፣ ሰዓቱ ረሕመቲህ። ስለዚህ ስጦታ ከአላህ ነው መጠየቅ። ይሄ ወሃብ የሚለው ሶስት ቦታ ላይ በቁርአን ተጠቅሷል። ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና ወሀብ ለና ሚን ለዱንከ ረሕመተን ኢነከ አንተል ወሃብ። አላህ ካቀናህን በኋላ ልቦናችንን አታጥምብን። ወሀብ ለና ሚን ለዱንከ ረሕመተን፣ ከአንተ ዘንድ ረሕመትን ስጠን፣ እዝነትህን ስጠን። ኢነከ አንተል ወሃብ፣ ሰጪ ብዙ ሰጪ አንተ ነህና፣ ሰጥተህ የማይሰለችህ አንተ ነህና፣ ሰጥተህ የማያልቅብህ ነህና፣ አንተል ወሃብ ስትሰጥ ያልቅብኛል ብለህ የማትሰጋ ነህና። አላህ በሌላ የቁርአን አያት ላይ ደግሞ እንዲህ ይላል፣ አም ዐንደሁም ኸዛኢኑ ረሕመቲ ረቢከ አልዓዚዝ አልወሃብ። የብዙ ሰጪና የአሸናፊ ጌታ ካዝና በእጃቸው ነው ያለውን? እነሱ ጋር ነው ያለውን ሲል አልወሃብ። ነቢዩላህ ሱለይማን ዱዓ አደረጉ እንዲህ ብለው ቃለ ረቢ እግፊር ሊ፣ ጌታዬ ማረኝ ወንጀሌን፣ ወሀብ ሊ ሙልከን ላ የንበጊ ሊአሐድን ሚን ባዕዲ፣ ከኔ በኋላ ለማንም የማይገባ ስልጣንን ስጠኝ አሉና ምን አሉ? ኢነከ አንተል ወሃብ፣ የፈለግከውን መስጠት ለፈለግከው ማስታቀፍ የምትችል ነህና ሰጣቸው። ታዲያ ይሄንን እኮ ነቢ ዓለይሂ ሰላቱ ወሰላም ሱለይማንን ይህን ዱዓ ስላደረገ ለሐያ ይዞኝ እንጂ አላሉ። አዎ ሙልከን ላ የንበጊ ሊአሐድን ብሎ ስለለመነ የእሱ አይነት እንዲኖረኝ አልፈለግኩም አሉ እኮ። ወሃብ በአረቦች ዘንድ ወሃብ የሚበለው ሙባለጋ ነው። ፈዓሉን አው ሚፍዓሉን አው ፈዒሉ ፊ ከስረትን አም ፋዒልን በዲሉ። ፈዓል በሚል ሚዛን የመጡ የአረበኛ ቃሎች ፋዒል ከሚለው የበለጠ በጣም ብዙ የሚሰጥ ኃይለኛ ሰጪ ለማለት የሚያገለግል ነው ለማለት ነው። ዋሂብ እስመ ልፋዒሉ ወሃበ የሂቡ ዋሂብ ነበር የሚሆነው። ስለዚህ የዋሂብ ዋሂብ አለ እኮ አሁንም ለእኔ ለአንተ ዋሂብ ነው የምንባለው፣ ወሃብ አንባልም፣ ሰጪ ለማለት ግን ወሃብ የአላህ ስም ነው፣ ወሃብ ነው እንላለን። አላህ ስብሓነሁ ወተዓላ ብዙ ለምን ይሰጣል? ብዙ ስላለው። ብዙ ለምን ይሰጣል? ንፉግ ስላልሆነ። አላህ ብዙ ለምን ይሰጣል? ስለማያልቅበት። አላህ የሰጣቸው በጣም ብዙ ነገር አለ። እስቲ በራስህ ላይ ያለህን የሰጠህን አስታውስ። ዓይንህን፣ ጤናህን፣ እጅህን፣ እግርህን፣ ምላስህን፣ አእምሮህን፣ ሁሉን ነገር እኮ የሱ ነው። ምን ያላደረገው ነገር አለ? ፈወሀበ ሊ ረቢ ሑክመን ወጀዐለኒ ሚን አልሙርሰሊን። ረቢ ሀብ ሊ ሑክመን ወአልሕቅኒ ቢሳሊሒን ወሀብ ሊ ሙልከን ላ የንበጊ ሊአሐድን ሚን ባዕዲ ኢነከ አንተ ልወሃብ ወሀብና ለሁ አህለሁ ወሚስለሁም መዓሁም ለአዩብ ረበና ሀብ ለና ሚን አዝዋጅና ወዙርያትና ቁረተ አዕዩንን ወጅዐልና ሊልሙተቂነ ኢማማ ብላችሁ ዱዓ አድርጉ። ስጠን። ልጅ የሚሰጠው እሱ፣ ሚስት የሚሰጠው እሱ፣ ባል የሚሰጠው እሱ፣ ጤና የሚሰጠው እሱ፣ ሀብት የሚሰጠው እሱ፣ ሰላም የሚሰጠው እሱ። ስለዚህ ለሱ ሀብ ለና በሉ፣ ለምኑት እሱን፣ ከሱ ነው መጠየቅ ያለበት። ኢስላሕ አንተ ውስብስብ ያለብህን ነገር ኢስላሕ የሚያደርገው እሱ ብቻ ነው። ፈስተጀብና ለሁ ወወሃብና ለሁ የሕያ ወአስለሕና ለሁ ዘውጀህ አስለሕና ለሁ ዘውጀህ ወወሃብና ሊዳውደ ሱለይማን ኒዕመ ልዓብዱ ኢነሁ አዋብ። አስለሕና ወሃብና ለሁ። ይህ ሁሉ ስጦታ በአንድ አላህ ስብሓነሁ ወተዓላ ብቻ ነው። ይህን የመሰለ መስጠት የሚችል አለ? የለም። ልጅ የሚሰጠው አላህ ነው። ሊላሂ ሙልኩ ሰማዋት ወልአርድ የኽሉቁ ማ የሻ። አላህ ሰማይና መሬት ንግስናው በሱ እጅ ስለሆነ የፈለገውን ይፈጥራል። የሃቡ ሊመን የሻኡ ኢናሰን ወየሃቡ ሊመን የሻኡ ዙኩር። ለፈለገው አላህ ስብሓነሁ ወተዓላ ሴቶቹን ሴት ልጅ ይሰጠዋል፣ ለሌላው ደግሞ ወንድን ይሰጣል። ለሌላው ደግሞ ወንድም ሴትም ይሰጣል። አው ይዘውጁሁም ዙክራናን ወኢናሳ፣ ወይም ወንድና ሴት ያደርጋል። ሁለት ወንድ ሶስት ሴት፣ ሶስት ወንድ ሁለት ሴት፣ ወይም እንደዚህ ከዚያ የበለጠ። ወየጅዐሉ መን የሻኡ ዓቂመን። አራተኛ ቡድን ደግሞ አለ አለ የፈለገውን መሃን ያደርገዋል፣ ደረቅ ያደርገዋል። ወንድ የለ ሴት የለ ቀጥ። ኢነሁ ዓሊሙን ቀዲር። መን አለዚ የሀብ? አላህ የሀቡ ሊመን የሻኡ ኢናስ ወየሀቡ ሊመን የሻኡ ዙኩር አው ይዘውጁሁም ዙክራናን ወኢናሰን። በጣም የአላህ ስብሓነሁ ወተዓላ ስጦታ በይፋ የሚታይበት፣ ሁሎችም ሚስት አግብተው አንዱ ወልዶ ቤት ሙሉ ልጅ በልጅ ሲሆን ሌላው ግን ልጅ የለውም። እኔም የማውቃቸው ሁለት ወንድማማቾች አሉ። ሱብሓነላህ፣ ትንሹ ልጅ ወልዶ ልጆች ወልዶ አድርሷል። ትልቁ ግን ልጅ የለውም። ሴቶች ናቸው ምክንያቶች ተብሎ ቢቀያየሩ፣ ኧረ በፍጹም ያ አኺ የጅዓሉ መን የሻኡ ዓቂመን፣ እሱ እኮ ነው የሚያደርገው፣ ከእሱ ነው መለመን ያለበት። አላህ ስብሓነሁ ወተዓላ አልወሃብ፣ አላህ ወሃብ ብቻ አይደለም ፈታሕም ነው። ሚን አስማኢሂ ስብሓነሁ ወተዓላ አላሁ አልፈታሑ አልዓሊም። አልፈታሕ፣ ፈታሕ ማለት ምን ማለት ነው? ፍትህ ሰጪ ማለት ነው። ፈትሕ መክፈት ማለት ነው። ዝግትግት ያለውን ፍትትት የሚያደርግ ማለት ነው። ክፍትፍት የሚያደርግ ማለት ነው። ما يفتح الله من رحمة ما يفتح الله للناس من رحمة فلا ممسك لها وما يمسك فلا مرسل له من بعده وهو العزيز الحكيم። የትኛውንም ረሕመት ለሰው ልጆች ከከፈተ አላህ ማንም አይገባም ብሎ የሚዘጋ የሚያግድ የለም። አይሆንም ብሎ የከለከለውን የቆለፈውን ደግሞ ማንም ሰው ገብቶ ከፍቶ የሚሰጥ የለም። وما يمسك فلا مرسل له። አላህ هو الذي يفتح بيننا። فبالتالي كان يقول الله سبحانه وتعالى وسع ربنا كل شيء علما على الله توكلنا ربنا افتح بيننا وبين قومنا بالحق وأنت خير الفاتحين። እኛ በእኛና በተከራካሪዎቻችን መካከል ያለን ችግር መፍትሄ እንዲያመጣ ረበና افتح بيننا وبين قومنا بالحق፣ በትክክለኛው መፍትሄ በትክክለኛው ፍትህ አድርግልን ያ ረብ ስንል ረበና افتح بيننا وبين قومنا بالحق وهو خير الفاتحين። الله سبحانه وتعالى هو الذي يفتح بيننا بالحق لأنه فتاح عليم وهو الفتاح العليم። الشيخ عبد الرحمن السعدي رحمة الله تعالى عليه الفتاح مالته አሉ የሚባለው هو الحكم المحسن الجواد ይላሉ። በትክክል ውሳኔ የሚሰጠው ጌታ አላህ ከስሞቹ አንዱ ፈታሕ ይባላል። ፈትሕ ማለት ኸይር ብቻ ለመስጠት በር መክፈት ብቻ ሳይሆን የተወሳሰቡ ጉዳዮችንም ብይን መስጠት ፍትሕ ይባላል። እኛ ጋም ፍትህ ይባላል። ይሄው ፈታሕ ብይኖቹ ራሱ ፍትህ ይባላሉ። ፈትሑሁ ተዓላ ሱብሓነህ ቅስማኒ፣ የአላህ ስብሓነሁ ወተዓላ ፈትሆች ሁለት አይነት ናቸው። ፈትሑሁ ቢሑክሚህ ዲኒ ወፈትሑሁ አልጀዛኢ። አንደኛው የዲን መፍትሄ መስጠቱ፣ የዲን ክፍያ መስጠቱ፣ የዲን ተገቢውን መፍትሄ ማመቻቸቱ። ሁለተኛው ደግሞ በቀደሩ የሰጠው ፈትህ ነው፣ የሰጠው ብያኔ ነው። ለዚህ ነው ማ ይፍተሕ ላሁ ሊናሲ ሚን ረሕመቲን ፈላ ሙምሲከ ለሃ ማለት አላህ ሊሰጠው የፈለገውን ነገር ዓለም ቢጮህ ሊያስቀርበት አይችልም። ወማ ዩርሲል ወማ ዩምሲክ ፈላ ሙርሲለ ለህ፣ ያገደውንም ደግሞ ማንም የሚለቅ የለም ከሱ በስተጀርባ መጥቶ። የአላህ ስብሓነሁ ወተዓላ በባሮቹ መካከል ኸይራቶቹን ቢበትን ቢሰጥ እነዚህ አይገባቸውም ብሎ ማንም ሰው ሊያነሳበት አይችልም። አላህ ስብሓነሁ ወተዓላ የፍትህ ቀን አለው። የውመ የጅመዑ ላህ ቁል የውመ ልፈትሒ ላ የንፈዑ ለዚነ ከፈሩ ኢማኑሁም ወላ ሁም ዩንዘሩን። ውሳኔ የሚሰጥበት ቀን ሰዎቹ የዚያን ጊዜ ተውበት እናደርጋለን እናምናለን ቢሉ ምንም አይጠቅማቸውም ይለናል። ቁል የጅመዑ በይነና ረቡና፣ ጌታችን በእኛ መካከል ይሰበስብና ثم يفتح بيننا بالحق፣ ከዚያ አላህ በመካከላችን ብይን ይሰጣል። ወሁወ الፈታሑ الዓሊም።
أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين። ፈትሕ አላህ ስብሓነሁ ወተዓላ የከፈተለት ልቡን ለኢማን የከፈተውን ማንም ሰው ሊዘጋበት አይችልም። اللهم افتح لنا ما هو خير لنا في ديننا ودنيانا يا رب العالمين. اللهم افتح لنا من خيراتك يا رب العالمين لأنك الفتاح العليم. والسلام عليكم ورحمة الله وبركاته.
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.